በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ እያደገ ላለው የኢትዮጵያ ምጣኔ ሀብት የወደብ ቁጥርን ማስፋት አስፈላጊ ነው ብለዋል። የባህር በር ለኢትዮጵያ ዘላቂ ብልጽግና ወሳኝ እንዲሁም ለጎረቤት ሀገራት የጋራ ተጠቃሚነትን የሚያረጋግጥ እንደሆነ ገልጸዋል። ኢትዮጵያ የሕዝብ ለሕዝብ ግንኙነትና በጋራ የመልማት አቋምን በማጠናከር በቀጠናው ጠንካራ ኢኮኖሚ ለመገንባት ሚናዋን አጠናክራ እንደምትቀጥል አረጋግጠዋል። ይህ የባህር በር ላላቸው ጎረቤት ሀገራትም የበለጠ እድገትና ልማትን የሚያረጋግጥ እንደሆነ በአጽንኦት ገልጸዋል።
በሰጥቶ መቀበል መርህ፣ የሀገሮችን ሉዓላዊነት ነጻነት በማይጋፋ መንገድ፣ በጋራ መጠቃቀም ላይ በተመሰረተ ስልት የባህር በር access ማግኘት ይቻላል የሚል ነው። ይህ ደግሞ ጠቀሜታው ለኢትዮጵያ ብቻም ሳይሆን ባህሩን በር አሁን ለያዙትም ሀገሮች ጭምር ነው የሚሆነው። የኢትዮጵያ ጎረቤት ሀገሮች አብዛኞቹ ባህር በር አላቸው፣ ኢትዮጵያ የላትም። ስለዚህ በተቻለ መጠን ኢትዮጵያ ኢኮኖሚ እንደምናየው እያደገ የሚሄድ ኢኮኖሚ ነው። በዛው ልክ import export ኡ እየሰፋ ይሄዳል። የወደብ አስፈላጊነትም በዛው ልክ እየጨመረ ነው የሚሄደው። ስለዚህ ከአንድም ሁለትም ወደብ፣ ሶስተኛ ወደብ፣ አራተኛ ወደብ እንደዚህ እየተባለ diversify እየተደረገ እንደየ access ኡ ወደብን መጠቀም ለኢትዮጵያ የሚኖረው ጠቀሜታ በጣም ትልቅ ነው። ለሌሎችም ለጎረቤት ሀገሮች ያለው ጠቀሜታ በጣም ትልቅ ነው። ኢትዮጵያ በዚህ መርህ ነው እየተንቀሳቀሰች ያለችው።
የኢትዮጵያ መልማት ብልጽግና እንዲሁም መረጋጋት የጎረቤት ሀገራትን ተጠቃሚነት የሚያረጋግጥ በመሆኑ በትብብር ቀጠናዊ ብልጽግናን እውን ለማድረግ እንደሚሰራ ጠቁመዋል። በደቡብ ሱዳን ጁባ ዩኒቨርሲቲ ሰላም ኢንስቲትዩት የሰላምና ጸጥታ መምህር ዶክተር ቴርማጆክ ቀጠናዊ ትብብር ለጋራ ተጠቃሚነትና ልማት ቁልፍ ጉዳይ መሆኑን አስገንዝበዋል። ኢትዮጵያ እያደገ የሚገኘውን የሕዝብ ቁጥር ፍላጎትና የገቢና ወጪ ንግድ አገልግሎት መሸከም የሚችል አማራጭ ወደብና የባህር በር ለማግኘት የተከተለችው አማራጭ ተገቢና ምላሽ ሊሰጠው የሚገባ ነው ብለዋል።
Like Ethiopia has a larger landlocked country. The population is growing.
ኢትዮጵያ የባህር በር የሌላት ትልቅ አገር ናት። የሕዝብ ቁጥሯ እያደገ ይገኛል። ይህ ቁጥር በ2050 እስከ 150 ሚሊዮን በላይ ይደርሳል ተብሎ ቢገመት መንግስት ለዚህ ህዝብ አገልግሎት ማቅረብ ይኖርበታል። ይህ የዓለም እያንዳንዱ መንግስት እያከናወነ ያለው ወሳኝ ተግባር ነው። አገራት ከፈለጉት ሀገር ጋር የመነገድ መብት የዓለም ፖለቲካ አካሄድ ነው።
And this is one of the critical function that each government today
ኢትዮጵያ የአህጉራዊና ዓለም አቀፋዊ ተቋማት መቀመጫ ከመሆኗ ባለፈ ለቀጠናው ሰላምና ጸጥታ ያላትን አስተዋጽኦ በምጣኔ ሀብት ትስስር ለማጠናከር እየሄደችበት ያለውን መንገድ አድንቀዋል። ቀጠናዊ ትስስርን እውን ለማድረግ ሀገራት በትብብር ሊሰሩ እንደሚገባ የጠቆሙት ዶክተር ቴርማጆክ በዚህ ረገድ ኢትዮጵያ ተምሳሌታዊ ሚና እየተወጣች ስለመሆኑ አንስተዋል። ኢትዮጵያ ቀጠናዊ ሰላምን በማጠናከር ልማትና ብልጽግናን እውን ለማድረግ የጀመረችውን የተግባር እርምጃ ዋጋ መስጠት እንደሚገባም ጠቁመዋል።
When we talk of regional integration, you cannot talk of it and you are not moving towards
ስለ ቀጠናዊ ትስስር በምናወራበት ወቅት ሁለቱን ሀገራት ተጠቃሚ የሚያደርግ ሀብት ካላቸው የጎረቤት ሀገሮች ውጪ መሄድ አይቻልም። ኢትዮጵያ በአፍሪካ ቀንድ የሚገኙ ሀገራት በትብብርና በአንድነት እንዲኖሩ በምታደርገው ጥረትና ቀጠናዊ ትብብርን በማጠናከር ልማትና ብልጽግናን ለማረጋገጥ ድጋፍ ለማድረግ ሁሌም ዝግጁ እንደሆነች እናውቃለን።
To realize development and prosperity.